ሰላም ሰላም፣ ከዳር እስከ ዳር የምትገኙ የኢትዮጵያ ልጆች እንደምን ሰነበታችሁ? እስከ ዛሬ ለሰጣችሁኝ ድጋፍ በጣም እያመሰገንኩ አሁንም ድጋፋችሁ አይለየኝ። Subscribe በማድረግ እንዲሁም ቪዲዮዎችን like በማድረግ እስከ መጨረሻው አብራችሁኝ እየቆያችሁ እንድትከታተሉኝ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት ርዕስ ስለ ጭርት ነው። ጭርት በፈንገስ ምክንያት በቆዳ ላይ የሚከሰት የኢንፌክሽን አይነት ነው። የጭርት መገለጫው ክብ ሆነ ዳርዳሩ ቀይና መሀሉ የዳነ የሚመስል ሲሆን የማሳከክ ስሜት ሊኖረውም ላይኖረውም ይችላል። ጭርት ከአንዱ ወደ ሌላ ሰው በቆዳ ንክኪ በቀላሉ የሚተላለፍ የህመም አይነት ነው። የጭርት ምልክቶቹ ቅርፊታማና ጠፍጣፋ ሆኖ በቆዳ ላይ የሚወጣ እና አንዳንዴ የማሳከክ ባህሪና ቀላ ያለ ቁስለት ያለው ክብ ሆኖ ጠርዝ ጠርዙ ላይ መልክ የሚኖረውና ቀስ በቀስ እየሰፋ የሚመጣ የቆዳ ላይ ህመም ነው። ቆዳው ላይ የወጣ ሽፍታ ሆኖ በ2 ሳምንት ውስጥ የማይድን ከሆነ የጤና ባለሙያን ማማከር ያስፈልጎታል። አንደኛ፣ ከሰው ወደ ሰው። ጭርት አብዛኛውን ጊዜ የሚተላለፈው ኢንፌክሽን ካለው ሰው ጋር ቀጥታ የቆዳ ንክኪ በሚኖርበት ጊዜ ነው። ሁለተኛ፣ ከእንስሳት ወደ ሰው። ጭርት የያዘው እንስሳ ካለና ንክኪ ከነበረው ጭርት ሊተላለፈው ይችላል። ለምሳሌ ከውሻ፣ ከድመትና ከሌሎችም እንስሳት ሊይዞ ይችላል። ሶስተኛ፣ ከእቃ ወደ ሰው። የቆዳ ላይ ጭርት ያለበት ሰው በጭርት እጁ እቃውን ቢይዘውና ሌላ ሰው ያንን እቃ ቢነካው ጭርት ሊተላለፍ ይችላል። ለምሳሌ ያክል ልብስ፣ ፎጣ፣ የአልጋ አንሶላ፣ የፀጉር ማበጠሪያና የጥርስ ብሩሾችን መጥቀስ ይቻላል። አራተኛው ከአፈር ወደ ሰው። አንዳንዴ ጭርት ከተበከለ አፈር ወደ ሰው ሊተላለፍ ይችላል። ይህ የሚሆነው ከተበከለ አፈር ጋር ለረጅም ጊዜ ንክኪ ካለ ነው። አንደኛው እድሜያቸው ከ15 ዓመት በታች የሆኑ ህጻናት፣ ሁለተኛ እርጥበታማ እምቅ አየርና በተፋፈነ ሁኔታ ውስጥ የሚኖሩ ከሆነ፣ ሶስተኛ በጭርት ከተያዘ ሰው ወይም እንስሳ ጋር የቅርብ ግንኙነት ወይም ንክኪ ካለው፣ አራተኛ የፈንገስ ኢንፌክሽን ካለው ሰው ጋር አልባሳት፣ አንሶላ፣ ፎጣ በጋራ የሚጠቀሙ ከሆነ፣ አምስተኛ በጣም ጥብቅ ያሉና አየር በቀላሉ የማይዘዋወርባቸው አልባሳትን የሚያዘወትሩ ከሆነ ነው። በመቀጠል የጭርት መከላከያ ዘዴዎችን እነግራችኋለሁ። ጭርት በብዛት የሚከሰት በቀላሉ የሚተላለፍና የህመሙ ምልክቶች ሳይታዩ ወደ ሌላ ሰው በቀላሉ የሚተላለፍ መሆኑ በሽታውን መከላከል ከባድ ያደርገዋል። ነገር ግን የሚከተሉትን መንገዶች መተግበር ችግሩ እንዳይከሰት ሊያደርግ ይችላል። ከእነዚህም መካከል ራስንና ሌሎችን ማስተማር፣ ንጽህናውን መጠበቅ፣ እርጥበትን መከላከል፣ የታመሙ እንስሳትን አለመንካት፣ የግል መገልገያ የሆኑ ቁሳቁሶችን በጋራ አለመጠቀም ናቸው። በመሆኑም የአኗኗር ዘይቤን በማስተካከል በቤት ውስጥ ሕክምና ራስዎን ማከም ስለሚችሉ ቀለል ካሉ የጭርት ህመሞች መፈወስ ይችላሉ። ለምሳሌ ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ ክሬሞች፣ ሎሽኖች መጠቀም ተመራጭ ነው። መልካም የጤንነት ጊዜ ይሆንላችሁ። እስከ መጨረሻው ስላዳመጣችሁኝ በጣም አመሰግናለሁ። Subscribe፣ like ማድረጎን አይርሱ። ደህና ቆዩኝ።